ወንዶች በሴቶች የሚማረኩበትና ሴቶች በወንዶች የሚማረኩበት ሁኔታ በጣም ይለያያል። ወንዶች በሴቶች የሚማረኩት እንዴት ነው የሚለውን ጥያቄ ለመመለስ 2 ሲደመር 2 ስንት ይሆናል የማለት ያህል ቀላል ነገር አይደለም። እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉ ነው። በጋለ ምጣድ ላይ እጅህን ለአንድ ደቂቃ ስታስቀምጥ አንዷ ደቂቃ አንድ ሰዓት ትሆንብሃለች። ከቆንጆ ሴት ጋር ለአንድ ሰዓት ስትቀመጥ ግን አንድ ደቂቃ የተቀመጥክ አይመስልህም። Relativity ማለት ያ ነው ይለናል አልበርት አንስታይን። ሴቶች ለወንዶች የደስታ፣ የስኬት፣ የህልውና፣ የእርካታና የመኖር ፍላጎት መሰረት ናቸው። በሴቶች ለመደሰት፣ ስኬት ለመጎናጸፍ፣ ለመርካት፣ ጣፋጭ ሕይወት ለመኖር ግን መጀመሪያ ሴቶችን በሚገባ ማወቅ በጣም አስፈላጊ ነው። የሴቶችን ስሜት መረዳት ውበታቸውን የማወቅ ያህል ቀላል ነገር አይደለም። የሴቶችን ቁንጅና ተመልክቶ መማረክና በፍቅር መውደቅ ለወንድ ልጅ የጥቂት ሰከንዶች ጉዳይ ነው። የወደዳትን ሴት ቀርቦ አነጋግሮ በተመሳሳይ ሁኔታ እሷን በፍቅር ወይም በፍቅሩ ማጥመድ ግን ከወራት እስከ ዓመታት እንዲሁም በእድሜ ልክ ሊቋጭ የማይችል ከባድ የቤት ስራ ይሆንበታል። ይህ የሚሆነው በሁለት ምክንያቶች ነው። አንደኛ በተፈጥሮ ጥልቅ በሆነው የሴቶች ባህሪና ስብዕና ሲሆን፣ ሁለተኛው ደግሞ ወንዶች ይህንን የሴቶች ጥልቅ ስብዕናና ባህሪ መረዳት ባለመቻላቸው ነው። ሴቶችና ወንዶች ብዙ የሚያመሳስሏቸው ባህሪያችና ስብዕናዎች የመኖራቸውን ያህል የሚለያዩባቸውም ብዙ ባህሪያቶች አሉ። በተቃራኒ ጾታ የመማረክ በፍቅር የመውደቅ ጉዳይ አንዱ የሚለያዩበት ነገር ነው። ወንዶች በሴቶች የሚማረኩበትና ሴቶች በወንዶች የሚማረኩበት ሁኔታ በጣም ይለያያል። ወንዶች በሴቶች የሚማረኩት እንዴት ነው የሚለውን ጥያቄ ለመመለስ 2 ሲደመር 2 ስንት ይሆናል የማለት ያህል ቀላል ነገር አይደለም። ሴቶች በወንዶች የሚማረኩት እንዴት ነው የሚለው ጥያቄ ግን የ theory of relativity ን ያህል ሳይንሳዊ ጥናትና ትንተና የሚፈልግ አንድ አንኳር ጥልቅ ሳይንስ ነው። በመሆኑም በዚህ ሴቶች በወንዶች የሚማረኩት እንዴት ነው የሚለውን ጉዳይ ላይ ብዙ ኮሌጆች፣ ዩኒቨርሲቲዎች፣ ሚዲያዎች፣ ዌብሳይቶች እንዲሁም ሳይንቲስቶች፣ ጸሐፊዎች፣ ሳይኮሎጂስቶች፣ ሶሺዮሎጂስቶች፣ የፍቅር ግንኙነት እና የጤና ባለሙያዎች በርካታ ጥናቶችንና ምርምሮችን አካሂደዋል። የሴቶች በአጠቃላይ የሰዎች ፍላጎትና ስሜት በየዘመኑ የመለዋወጥ ባህሪ ስላለው ጥናቱና ምርምሩ ያለማቋረጥ ቀጥሏል። በርካታ የጥናት ውጤቶች እንደሚያሳዩት ዘመን በተለዋወጠ ቁጥር ሰዎች በሌሎች ሰዎች እንዲማረኩ የሚያደርጓቸው ብቃቶችም በመለዋወጥ ላይ ናቸው። በተለይም ሴቶች ይማረኩ ዘንድ ወንዶች ሊኖሯቸው የሚገቡ ብቃቶች ቁጥር ከጊዜ ወደ ጊዜ በመጨመር ላይ ነው። ወንድ ሆይ ነቃ በል። ወንዶች በሴቶች ለመማረክ የሚያስፈልጋቸው ብቃቶች ዝርዝር ግን በሚሊዮን ዓመታት ውስጥ ብዙም ለውጥ አላሳየም ማለት እንችላለን።